በበገናና በመሰንቆ አመስግኑት፣ በከበሮና በሽብሸባ አመስግኑት፣ አውታር ባለው መሳሪያና እንዚራ አመስግኑት፣ በጸናጽልና በእልልታ አመስግኑት። መዝሙር 150 ከቁጥር 3 እስከ 5። ከዚህ ቅዱስ ቃል የምንረዳው እግዚአብሔርን በመዝሙር የምናመሰግንበት መንፈሳዊ የዜማ መሳሪያዎች መቋሚያ፣ ከበሮ፣ ጸናጽል፣ በገና፣ መሰንቆ፣ እምቢልታ፣ ዋሽንት ወዘተ መሆናቸውን ነው። ይሁንና እነዚህ የቤተ ክርስቲያንና የሀገር ሀብት የሆኑት መንፈሳዊ የዜማ መሳሪያዎች እንዲሁም የልሳነ ግዕዝ ቋንቋ በተለይም ደግሞ በገና ከቅርብ ዓመታት በፊት እየተመናመነ መጥቶ ጭርሱኑ ሊጠፋ የነበረ መሳሪያ እንደነበር እሙን ነው። በመሆኑም የችግሩን አሳሳቢነት የተረዳው ማኅበረ ቅዱሳን በልማት ተቋማት አስተዳደር ስር የቤተ ክርስቲያን የዜማ መሳሪያዎችና የልሳነ ግዕዝ ቋንቋ ስልጠና ማዕከል ከፍቶ ከፍተኛ አስተዋጽኦ እያበረከተ ይገኛል። የአቡነ ጎርጎርዮስ የስልጠና ማዕከል በ1996 ዓ.ም. 120 አሰልጣኞችን ይዞ አገልግሎትን በመጀመር እስካሁን ድረስ በርካታ መንፈሳዊ የዜማ መሳሪያ አገልጋዮችን አፍርቶ ቤተ ክርስቲያንን እንዲያገለግሉ እያደረገ ይገኛል። እነዚህ በተለያዩ በዓላት በቴሌቪዥን መስኮቶች የምንመለከታቸው ወጣቶች መገኛቸው ይኸው ማዕከል ነው። ዘንድሮም ለ13ኛ ጊዜ በበገና 407፣ በመሰንቆ 25፣ በልሳነ ግዕዝ 67፣ በከበሮ 83፣ በድምሩ 582 ተማሪዎችን አሰልጥኖ ጥቅምት 11 ቀን 2010 ዓ.ም በማኅበሩ ሕንጻ አስመርቋል።
በዛሬው ዕለት የተመረቃችሁ ሰልጣኞች ስልጠናውን እንደመውሰዳችሁ ስብከተ ወንጌልን ከማስፋፋት በተጨማሪ እነዚህን ታላላቅ ቅርሶች ለማስተዋወቅ ትልቅ ሰፊ አገልግሎት የሚጠበቅባችሁ በመሆኑ እግዚአብሔርን አጋዥ በማድረግ በአገልግሎት እንድትተጉ መልእክታችንን እናስተላልፋለን።
የዘንድሮውን ሰልጣኝ ተመራቂዎች ከዚህ በፊት ከነበሩት ለየት የሚያደርገው አብዛኞቹ ሰልጣኞች የበገና ደርዳሪዎች መሆናቸውና ከእነዚህም ውስጥ በርከት ያሉት ሕፃናት የታየበት መሆኑ ነው። ተመራቂ የበገና፣ የመሰንቆ፣ የከበሮና የልሳነ ግዕዝ ቋንቋ ተማሪዎች በየተራ የሥራዎቻቸውንም ውጤት አቅርበዋል። እኛም ስልጠናውን አስመልክቶ አንዳንዶቹን ያነጋገርን ሲሆን በቅድሚያ ግን ትኩረታችንን የሳበው የበገና ደርዳሪ ሕፃናት ስለነበር ለመማር ምን አነሳሳችሁ? ትምህርቱስ አልከበዳችሁም ወይ ስንል መጠየቃችን አልቀረም።
6 ወራት በገናን በክረምት ተማርኩኝ። እኔ ከትምህርት ቤት ከተመለስኩ በኋላ ነው ነበር በገና የተማርኩት። በገና የመረጥኩት ከመሰንቆ በገና ቀላል ስለሚመስል እና ድምፁ በጣም ጥሩ ስለሆነ ነው እና ለመማር አያስቸግርም። ቤተሰቦቼ ቤተክርስቲያን ውስጥ እና ሌላ ቦታዎች ስሄድ ይጠቅመሃል ስላሉኝ ነው እና በጣም ነው የወደድኩት። በገና በጣም ቀላል ትምህርት ነው። የምትማሩት እንዳትፍሩ ነው።
በገና የተማርኩት በክረምት ወቅት ሲሆን የተማርኩት 2 ወር። አንደኛ በገና ከእግዚአብሔር ጋር የምንገናኝበት መሳሪያ ነው እና በገና ከሌሎች መሳሪያዎች የሚለይበት ዘፈን ሊዘፈንበት አይችልም። ቤተሰቦች በገና እንድማር የፈቀዱልኝ መንፈሳዊ ሕይወት ውስጥ እንድገባ በገና ከእግዚአብሔር ጋር የምንገናኝበት መሳሪያ ስለሆነ እነሱም እንዲማሩ እመክራለሁ።
ለ2 ወር ተምሬያለሁ። መጀመሪያ ያነሳሳኝ እንትን ማዘሬ እሷ በድንገት መንገድ ላይ ስትሄድ አየችና የበገና ስልጠና ከዛ በኋላ እሷን ያስገባች። ከልብ ከወደድከው እስከዛ ይል አይከብድም።
እነዚህን የቤተ ክርስቲያንና የሀገር ሀብት የሆኑ መንፈሳዊ የዜማ መሳሪያዎች እንዲሁም የልሳነ ግዕዝ ቋንቋን በስፋት ለማዳረስ ብሎም ጠብቆ በማቆየት ከትውልድ ወደ ትውልድ ለማሸጋገር የሁሉንም ኃላፊነት የሚጠይቅ ቢሆንም ትልቁን ድርሻ የሚይዘው ግን ወጣቱ ነው። በመሆኑም ትምህርቱን ለምን መረጣችሁት? ከተመረቃችሁስ በኋላ እንዴት ለማገልገል አስባችኋል? በማለት ተመራቂ ወጣቶችም አስተያየታቸውን እንዲሰጡን አነጋግረናቸው ነበር።
ለ9 ወር ያክል ተምረናል። በማታው ክፍለ ጊዜ በሳምንቱ 2 ቀን በተመደበ በ2-2 ሰዓት ባለው duration ውስጥ ተምረን ለ9 ወር ሰልጥነን ዛሬ ለምርቃት የበቃን። ያው እንደሚታወቀው መሰንቆ በዓለማዊ እንትን ላይ ሲታወቅ የዓለማዊ መሳሪያ ተብሎ ነው አብዛኛው ሰፊው ሕዝብ የሚያውቀው እና ከቤተ ክርስቲያናችን መንፈሳዊ መሳሪያዎች አንዱና ትልቅ ደረጃ ያለው ነው። ከዛም አንጻር ብዙ ታዋቂ በመንፈሳዊነት ታዋቂነት የለውም። ያን ታዋቂነቱንም እንዲኖረው መንፈሳዊ አገልግሎቱም እንዴት የሰፋ አገልግሎት እንዳለው ሁለገብ የሆነ ቤተክርስቲያን ውስጥ ሁለገብ የሆነ በመዝሙርና በምስጋና ሁለገብ የሆነ አገልግሎት የሚሰጥ መሳሪያ እንደመሆኑ መጠን ያንን አገልግሎት ለመሳተፍ ካለኝ ፍላጎት አንጻር ይህንን መሳሪያ መርጫለሁ። ትልቁ እንግዲህ ያው የተማርንበት ዋናው ዓላማ ለቤተክርስቲያን አገልግሎት ለመስጠት ነው። ያው እግዚአብሔርን ማመስገን እንዳለብን ሁሉ በመሳሪያ ደግፈ ነው ደግሞ ይበልጥ ደግሞ ምስጋናውን ብናቀርብ የመንፈሳዊ አገልግሎቱ ላይ የተሳተፍን ይበልጥ ለቤተክርስቲያን አገልግሎት ጉልበታችንን ብናዋል ከዛ እንደዛ ነው የኔ ያው ምኞቴ። የተማርኩበት በኋላ ለቤተክርስቲያን አገልግሎት ነው። መንፈሳዊ አገልግሎት እስከሆነ ድረስ የግድ ነው። ክርስቲያናዊነትን ግዴታ ቢያንስ ቢያንስ መወጣት የምችልበት ነው ብዬ ስላመንኩበትም ነው ይሄን መሰንቆ መርጬ እንትን ያልኩትና ያው ቤተክርስቲያን ላይ ሰፊ አገልግሎት በሚኖርበት ጊዜ ያው በአውደ ምሕረትም በአዳራሽም በሚኖሩበት ጊዜ አገልግሎት ለመስጠት ፍላጎት ስላለኝ ነው እንትን አገልግሎት ማድረግ አለ ብዬ ተስፋ አደርጋለሁ።
የሆነ የሰርግ ፕሮግራም ላይ የሆነች ልጅ ስታቀርብ አይቼ ማለት ከመዝሙሩ ከበገና ጋር ሲሆን በጣም ልዩ ተመስጦ ይሰጣል እና እሱን ስሰማ ወይኔ እኔም በተማርኩኝ ማለት ጀመርኩ። ግን ከዛ በፊት የነበረኝ ነገር ምንድን ነው ማለት በፊትም ከሕፃንነቴ ጀምሮ አስብ ነበር። ስንማር ያው ዳዊት በተመስጦ በገና ይደረድር ነበር ሲባል አሁን የምሰማቸው የበገና መዝሙሮች ያን ያህል ለእኔ አይመስጠኝም ነበር። ማለት ገብቼ ከተማርኩት በኋላ ይሄ ማለት ተመስጦ እንትን ማለት የጀመርኩት ማለት። በፊት ላይ ግን ማለት ያ ተመስጦ እንዴት ነው ዳዊት ተመሰጠ ይባላል ዘንድ ብዙ ካሴቶች አሉ። እነሱ ሳዳምጥ ግን ያን ያህል እንትን ማለት አይለኝም ነበር። አሁን ላይ ግን ራሴ ገብቼ ስማረው ያን ያህል ተመስጦ እንትን ማለት ጀመርኩ። እሷን አይቼ መጀመሪያ የገባሁት ግን በፊትም interest ኡ ነበረ ማለት ዳዊት በተመስጦ ዘመረ ስለተባለ እኔም ምን አይነት ተመስጦ ነው ማለት ወደ ተመስጦ መግባት ስለፈለግኩኝ ማለት ነው። በተቻለኝ አቅም ለማገልገል አስባለሁ። ማለት አጥቢያ ባለው ደብሬ እዚህ ሳይሆን አጥቢያ ባለው ደብር በስፋት ለሁሉም እንዲዳረስ ጓደኞቼ፣ ቤተሰብ ሁሉም እንዲማር እጋብዛለሁ ብዬ አስባለሁ። ምክንያቱም ምን ጥቅም ስላገኘሁበት ነው።
ልሳነ ግዕዝ ለመማር ሁለት ነገሮች ናቸው ያነሳሱ። አንደኛው በልቤ ውስጥ ተኝቶ የነበረውን ግዕዝ ለመቀስቀስ እና ሁለተኛው ደግሞ የቤተ ክርስቲያን ድምጿን ለመስማት። እንደምታውቁት ቤተ ክርስቲያን ድምጿ ልሳነ ግዕዝ ነው። በግዕዝ የምታቀርባቸውን ጸሎቶች፣ ስርዓተ ቅዳሴዎችና ሌሎችንም ነገሮች ካልተማር ልንረዳቸው አንችልም። ስለዚህ የቤተ ክርስቲያንን ድምፅ ለመስማት ልሳነ ግዕዝን ለመማር እና በውስጤ ላይ ያለውን ተኝቶ ያለውን ግዕዝ ለመቀስቀስ ይህን ለመማር ወደዚህ መጥቻለሁ ማለት ነው። እኔ ስራ እየሰራው ቀን ቀን ስራ እየሰራው ማታ ማታ ነው የምማረው እና በዚህ እድሜ ይህን እድል በማግኘቴ ሌሎች ይህን እድል ያላገኙ ሰዎችን በመጥራት በቀላሉ ግዕዝን ማወቅ እንደምንችል በየሄድኩበት አጋጣሚ እናገራለሁ፣ አስተምራለሁ።
ሌላው የወላጆችና የመምህራን ድርሻ ምንድን ነው? ምንስ ከወላጅ ይጠበቃል ማለታችን አልቀረም።
ልጆቼ መንፈሳዊ ትምህርት እንዲማሩ እፈልጋለሁ እና በእነሱ እድሜ እረፍት ጊዜያቸውን ሳምንት ሙሉ እንዲማሩ እፈልግ ነበረ እና ብዙ ቦታ ሄድኩ እና በእነሱ እድሜ በሳምንት ሁለቴ ብቻ ነው የሚሰጠው አካባቢያችን ያለው ቤተክርስቲያኖች እና ሳጣ ጊዜ ይህንን ትምህርት ማህበረ ቅዱሳን አካባቢያችን ስላለ እሱ ለቡ አካባቢ ነው። ማህበረ ቅዱሳን ይህን በገና፣ ማሲንቆ፣ ግዕዝ እንደሚያስተምሩ ስሰማ እዛ አስገባሁት። የሁለት ወሩ ነው እና ሶስቱንም ነበር ያስገባኋቸው። ሶስት ልጆች ናቸው ያሉኝ እና ሁለቱ ልጆች በገናውን እንትን ስላልቻሉ እንትናቸው አልደረሰም እና ስለከበዳቸው አልቻሉትም። በሌላ ጊዜ ይማራሉ ብዬ እሱም ብቻ እንዲማር አልኩ ሌሎችም የእህቶቼ ወንድሞቼ ልጆች ለሚቀጥለው እንዲማሩ ገፋፍቻቸዋለሁ። አሁን እሱን ሲያዩ ደስ ብሏቸዋል። እሱ ከመማሩ በፊት ነው በገና ገዝቼ ቤት የተቀመጠው። አስቀድሜ ገዝቼ አለሁ። ለሆነ ጉዳይ መጥቼ እዚህ እንደዚህ የሚሸጥም አልመሰለኝም። ግን በኋላ እዚህ ማህበረ ቅዱሳን አየውና አዝዤ አሰራው። ከወላጅ ሁለቱንም እንግዲህ መንፈሳዊንም ዓለማዊ ትምህርቱንም ጎን ለጎን እያካሄደም ለሁለቱም ፕሮግራም አውጥቶ መማር ይችላል። ምንም የሚከለክለው ነገር የለም። አይሻማም። ለሌላ ጊዜ አላቸው እኮ ወደ ሌላ ነገር ከሚሄዱ ወደ ፊልም ለቴክኖሎጂ ጊዜ እየተሰጠ ነው። ስለዚህ ያንን መማር ስለሌለበት ወደዚህ እንዲማር ነው የፈለጉት። እኔ ፋይዳው ምንድነው? በእምነታችን የኦርቶዶክስ አማኝ ተከታይ እስከሆንን ድረስ በእምነታችን ልጆቻችን ይህንን ነገር ይዘው እንዲያድጉ ይህንን ነገር እንዲቀበሉ ነው። በገና ብቻ አይደለም ሌላውንም እንዲማር እፈልጋለሁ። እና እስካሁን ትምህርቱን ስላላገኘን ነው እንጂ ጊዜውን ስላላገኘን ነው እንጂ የሚማርበት ቦታውን ስላላገኘን ነው እንጂ እንዲማር እፈልጋለሁ። አሁን ለምሳሌ ያህል በቤተክርስቲያን የሚሰጥ ትምህርት አለ፣ የሰንበት ትምህርት እና በሳምንት ሁለት ጊዜ ነው። እሱም ደግሞ ለትላልቆቹ ጠንከር አድርጎ ነው የሚያስተምራቸው። ሰፊ ሰዓት አለ ከፍ ከፍ ላሉት፣ ለትናንሾቹ ግን አይሰጥም። ቅር የሚለኝ ነገር እሱ ብቻ ነው። ለትናንሾቹ ነው ሰፊ ሰዓት ተሰጥቶ በትክክል ቢማሩ ጥሩ ነው። ትውልድ የሚቀረጸው ትናንሾቹ ላይ ነው። በኋላ ጠንከር ካለ አልማርም ብሎ እምቢ ይልሃል። ከስር ከመጣ ግን ይማራል።
ወላጆች ያው ህፃናትን ወይም ልጆቻቸው ወደ እንደዚህ አይነት ቦታዎች እንዲያዘወትሩ በተለይ በእረፍት ጊዜያቸው፣ በተጨማሪም እነሱ ህፃናትን ብቻም ሳይሆን ራሳቸውም አብረው አሁን እዚህ ትምህርት ቤት ውስጥ የምናየው ህፃናት ብቻቸውን አንዳንዴ አይመጡም፣ በብዛት ከወላጆቻቸው ጋር ነው የሚመጡትና ቤተሰቡ ሙሉ በሙሉ የዜማ መሳሪያ ይማራል ማለት ነው። እና ያ ነገር ጥቅሙ ምንድነው? የኦርቶዶክስ እምነት ያለውን እዛ ላይ ያለውን የዜማ መሳሪያ ጠንቅቀው በደንብ እንዲያውቁ ያደርጋል ማለት ነው። ስለዚህ ከልጅነታቸው ጀምሮ ከተማሩ ደግሞ በጣም በጣም አገር ተረካቢ ጥሩ ጥሩ ዜጋ ይሆናሉ ብለን እናምናለን ማለት ነው። ያው በገና መማርም ማስተማርም ያው ቅድሚያ ወደ መማሩ ስንሄድ ለጸሎት የምንጠቀምበት መሳሪያ ስለሆነ ከአምላካችን ከእግዚአብሔር ጋር እንገናኝ ዘንድ ይረዳናል። በተጨማሪ ደግሞ ጸጋው ያለው ሰው ጸጋው እንዳይቀበር ጸጋውን ይበልጥ ያተርፍበት ዘንድ ይረዳዋል ማለት ነው። ማስተማሩ ጋር ደግሞ ስንሄድ ያው ከባድ ኃላፊነት ነው። ተማሪን መቅረጽ፣ አንድን ተማሪ በትክክሉ ቤተክርስቲያናዊ የሆነ አስተምሮን የያዘ የበገና አስተምሮ መስጠት ግዴታ ስላለበት ያ መምህር እነኝን ጠንቅቆ አውቆ በደንብ ችሎ ከባድ ሙያ ስለሆነ ማለት ነው ማስተማር አለበት ማለት ነው። ምክንያቱም አንድ ሰው ሳያውቅ ስለሚያውቀው ነገር ነው መናገር የሚችለው እንጂ ስለማያውቀው ነገር መናገር አይችልም። ስለዚህ በደንብ ማወቅ አለበት። የተሻለ እውቀት ኖሮት ስለ በገና በደንብ አውቆ ሲያስተምር የተሻለ ይሆናል። ስለዚህ ከባድ ኃላፊነት ነው ማለት ነው። በገና ያው ከዚህ በፊት ትልልቅ ሰዎች ናቸው የሚይዙት ወይም ደግሞ የሚማሩት ተብሎ ይገመታል። ግን መሆን ያለበት እድሜ የማይገድበው ነው። እድሜ የማይገድበው ስንል ሕፃናት፣ ወጣት፣ ጎልማሳ፣ ሽማግሌም ጭምር ማለት ነው። እና በእኛ ትምህርት ቤት ውስጥ ደግሞ ሕፃናትም ወጣቶችም ጎልማሶችም ሽማግሌዎችም ይማራሉ ማለት ነው። በይበልጥ ደግሞ ሕፃናት እና ወጣቶች እነሱ በደንብ ነው የሚማሩት እና በይበልጥ የተሻለ ጥሩ ውጤትም የሚያመጡት ያው ሕፃናት ናቸው እና ወጣቶቹ ናቸው። እንደምታየውም ደግሞ ዛሬ የተመረቁት ተመራቂዎች ስናይ አብዛኛው ወጣትና ሕፃናት ናቸው ማለት ነው። እና የተሻለ ለወደፊት ኢትዮጵያ ታሪክ ተረካቢ ትውልድ ለመፍጠር ሕፃናቱን ማስተማር የተሻለ ነው። ስለዚህ በዛ ምክንያት ዛሬ ብዙ ተማሪዎችን አስመርቀናል።
በአጠቃላይ የስልጠናውን ዓላማ በሚመለከት ደግሞ በማኅበረ ቅዱሳን የልማት ተቋማት አስተዳደር ምክትል ማኔጂንግ ዳይሬክተር አቶ ተስፋዬ ታምሩ እንዲህ ገልጠውታል።
ማዕከሉ ዓላማ አድርጎ የሚሰራው የቤተ ክርስቲያንን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን አስተምህሮ፣ ዶግማዋን፣ ቀኖናዋንና ትውፊቷን በጠበቀ መንገድ ለምዕመኑ የማዳረስ አገልግሎት ነው። ይህም ደግሞ የማህበሩ ተልዕኮ እንደመሆኑ ተቋማችንም ይህንን በዋናነት መርህ አድርጎ ይዞ ይሰራል። በዚህ አገልግሎትም ብዙ ምዕመናን አገልግሎታችንን ተረድተውት የአገልግሎታችን ወይም ደግሞ የስልጠናችን ተጠቃሚ እየሆኑ ይገኛሉ። ያሰለጠናቸው አገልጋዮች ወይም ደግሞ ስልጠናውን ከማህበረ ቅዱሳን የሚወሰዱ አገልጋዮች ከቅርብ ጊዜ ወዲህ በተለይ በተለያዩ በዓላትና አውደ ምሕረት ላይ ሰፊ የሆነ አገልግሎት እየሰጡ ይገኛሉ። እነዚህ የሚሰጡት አገልግሎት ደግሞ እጅግ የሚያበረታታና ከስብከተ ወንጌልን ከማስተላለፍ ባለፈ እነዚህ በመጥፋት ላይ ወይም ደግሞ እየቀዘቀዘ የመጣውን የበገና እና የመሰንቆ ተጠቃሚውን ወይም ደግሞ በዚህ ዝማሬ የሚሰጠውን አገልግሎት የበለጠ የሚያነሳሳና ብዙ ሕዝብ እንዲያውቀው እንዲጠቀምበት የሚያደርግ፣ እንደ ሀገር ሀብትም ደግሞ ብዙ የሀገር ሀብት መሆኑን ለውጭውም ለሀገር ውስጡም የማስተዋወቅ ስራ እየተሰራ ነው። ይሄ ደግሞ እነዚህ መሳሪያዎች ደግሞ የቤተ ክርስቲያንም የሀገርም ትልቅ ሀብትና ቅርስ መሆናቸውን በመረዳት በስፋት ማህበረ ቅዱሳን ይሰራል። ተቋማችን ስልጠና የሚሰጥባቸው ዘርፎች በበገና፣ በመሰንቆ፣ በከበሮ፣ በዋሽንት እና በልሳነ ግዕዝ ሲሆን በበገና ለ9 ወር፣ በመሰንቆ እንደዚሁ ለ9 ወር፣ በልሳነ ግዕዝ 5 ወር እና በከበሮ 3 ወር ስልጠናዎችን ይሰጣል። እነዚህን ስልጠናዎች በአሁን ሰዓት በሁለት ቦታ ነው የሚሰጠው። አንደኛው እዚሁ 5 ኪሎ ቅድስተ ማርያም አካባቢ በሚገኘውና በለቡ ቅርብ ጊዜ በዚሁ ዓመት በ2009 በከፈተው ቅርንጫፍ አገልግሎቱን ይሰጣል። ሰልጣኙ የምንጠብቀው ይህንን ስልጠናዎች እነዚህን ስልጠናዎች እንደመውሰዳቸው ያገኙትን እውቀትና ክህሎት በማዳበር የተሻለ አገልግሎት መስጠት ይጠበቅባቸዋል። በቀጣይ እቅዳችን በ2010 ይህንን አስተምሮ የበለጠ በጥራት ለመስጠትና በተለይ በተለይ ደግሞ የሰልጣኙን ቁጥር ለማስፋት በተለያዩ ቦታዎች ቅርንጫፎችን ከፍተን ለመስራት እቅድ ይዘናል። እንዲሁም ደግሞ ለእያንዳንዱ የስልጠና ዘርፍ መጽሐፍቶችን በማዘጋጀት በመጽሐፍት የተደገፈ ስራን ለመስራት አስበናል። እንዲሁም ደግሞ ማህበረ ቅዱሳን ልማት ተቋማት አስተዳደር በሀገር ውስጥ ማዕከላት በተለያዩ ቦታዎች ላይ ቅርንጫፎቹ ወይም ደግሞ በማዕከላቱ ተከፍቶ አገልግሎት እንዲሰጥ ሰፊ ስራና የማስታወቅ ስራዎች እየተሰሩ ነው ያሉት።
በማኅበረ ቅዱሳን ልማት ተቋማት አስተዳደር የአቡነ ጎርጎርዮስ ትምህርትና ስልጠና ማዕከል አገልግሎቱን በ1996 ዓ.ም. በመጀመር እስካሁን ድረስ ከ5000 በላይ ተማሪዎችን አሰልጥኖ ለቤተ ክርስቲያን አገልግሎት አብቅቷል።
የማስተላልፈው የበገና ትምህርት አሪፍ ነው። ማለትም ከመንፈሳዊ ጋር በመቀራረብ ከእግዚአብሔር ጋር አብሮ በመሆን ይሻላል ከሌሎቹ።
እኔ ማለት ብዙ ጭንቀት ያለበት ዘመን ያለው እና ቢማሩ ከጭንቀታቸው፣ ከህመማቸው፣ ከተለያዩ ነገሮች እንትን ይሉበታል። ማለት ለራሳቸው አሁን እርካታ የለም። አሁን ላይ ሁሉም በቃ በጭንቀት ያለበት ዓለም ነው አሁን ላይ ማለት። ግን በገና ላይ ለራስህ እንኳን ቤት ስትደረድረው ወደ ተመስጦና ወደ ራስ በቃ ወደ መንፈስ መጥፎ መንፈስን ለማባረር ይጠቅማቸዋል። እና ወጣቶች more ወደዚህ ወደ በገና ትምህርት ቢማሩ ለራሳቸውም በጣም በተመስጦ ይማራሉ፣ ከክፉ ሀሳቦች ይርቃሉ። ለቤተ ክርስቲያን ደግሞ ከቻሉት በስፋት ለማገልገል ይጠቅማቸዋል ብዬ አስባለሁ።
ነው። እኔም ግዕዝ መማር በጣም ከባድ ነገርና የማይቻል መስሎ ነበር የሚታየኝ። ነገር ግን የአቡነ ጎርጎርዮስ ትምህርትና ስልጠና ማዕከል ቀን ቀን ስራችን እየሰራን ወይም የራሳችን ተግባር እየፈጸምን ማታ እንድንማር ይህን እድል በማመቻቸቱ እጅግ በጣም አድርጌ አመሰግናለሁ።
እጅግ በጣም ቀላል ነው ግዕዝ ልቡን ከፍቶ ለተማረው። ስለዚህ የምለው ነገር ቢኖር ማናችንም ሆኑ መማር የፈለገ ሰው፣ ማወቅ የፈለገ ሰው ግዕዝን ማወቅ ይችላል። ልቡን ከፍቶ በሚሰጠው መሰረታዊ የሆነ የቋንቋ ትምህርት ነው የሚሰጠው። ስለዚህ ሁሉም ሰው መጥቶ ቢማር በአጭር ጊዜ ውስጥ የግዕዝን ቋንቋ ማወቅ እንደሚችል መናገር እፈልጋለሁ።
ይህንን ስልጠና መውሰድ የሚፈልጉ ምዕመናን እዚሁ 5 ኪሎ በሚገኘው ቢሮአችን አካባቢ ብቅ በማለት ማነጋገር ይችላሉ። ስልጠናውን ቅድም እንደጠቀስኩት በክረምቱ የትምህርት በሚዘጋበት ወቅት እንዲሁም ደግሞ በበጋው ወቅት ከሰኞ እስከ አርብ፣ ቅዳሜና እሁድ ጨምሮ ማታ ማታና በቅዳሜና እሁዱ በግማሽ ቀን ከሰዓት ባለው ሰዓት ስልጠናውን እንሰጣለን። እንግዲህ ጊዜ ያላቸው ይህንን አገልግሎት ይህን ስልጠና ወስደው አገልግሎቱን ለመስጠት የሚፈልጉ ምዕመናን እንግዲህ ብቅ ብለው ስልጠናችንን በመውሰድ የቤተ ክርስቲያንን አገልግሎት እንዲደግፉ፣ የማህበረ ቅዱሳንንም አገልግሎት በመደገፍ የበኩላቸው እንዲወጡ ጥሪዬን ማስተላለፍ እወዳለሁ።